የመጨረሻው ሀሳቤ እናንተ በጦር ግንባር ያመጣችሁትን ጀግንነት የኢትዮጵያ አርሶ አደር የዘንድሮ እርሻ አንድም መሬት ጦም እንዳያድር በሚያስደምም ጀግንነት አርሰዋል። የዘንድሮ እርሻ ከአምና እርሻ የተሻለ ምርት ይጠበቃል። አርሶ አደር ብቻ አይደለም፣ በከተማ ያሉ ወጣቶች በየቦታው ችግኝ በመትከል፣ ከተማ በማጽዳት፣ አካባቢ በመጠበቅ፣ መከላከያን በመቀላቀል፣ መረጃ በመስጠት አጋር መሆናቸውን በየከተማው አሳይተዋል። ዛሬ ህዳሴ ብትሄዱ፣ ኮይሻ ብትሄዱ፣ እዚህ ጎርጎራ እንኳን ብትሄዱ በየቦታው የተሰማሩ ወጣቶች፣ ኢንጂነሮች፣ ሙያተኞች ለአንዲት ቀን ፕሮጀክት እንዳትዘገይ ልክ እንደናንተ በጀግንነት እየተጋደሉ እየሰሩ ይገኛሉ። ድሉ በጦርነት ብቻ አይደለም፣ በኢኮኖሚ፣ በፖለቲካ፣ በዲፕሎማሲ፣ በሁሉም መስክ ይደገማል። ኢትዮጵያ ለዘላለም ጸንታ ትኖራለች። ነፃነታችንን መንካት የሚፈልጉ ይጠፋሉ። የኢትዮጵያ ነፃነት ግን ከልጅ ልጆች የሚሸጋገር፣ የማይሸራረፍና እንደነበረው የሚቀጥል መሆኑን ለዓለም በድጋሚ እናሳያለን። የምንፈልገው ሰላም ነው። የምንፈልገው በሰላም መኖር ነው። የምንፈልገው ብልጽግና ነው። ሰላማችንና ብልጽግናችንን ከሁሉ በላይ ኢትዮጵያዊ መሆናችንን የሚሹና የሚከፋፍሉ ማንኛውም ኃይል ሲመጣ ግን እኛ ኢትዮጵያውያን ልክ እንደ አድዋው፣ ልክ እንደ ዘንድሮ አንድ ሆነን በጋራ በመቆም በሁሉም መስክ ድል ለማምጣት የምንሰራ መሆኑን የመላው የኢትዮጵያ ሕዝብ ፍላጎትና መሻት የበለጸገች፣ ያደገች፣ ነፃ የሆነች አገር ለልጆቹ ማስረከብ መሆኑን ተገንዝበን በጋራ እንቁም። መከላከያችን በአጭር ጊዜ ውስጥ ራሱን ችሎ ለሌሎች ሀገራት በስልጠና በትጥቅ የሚያግዝበት ቁመና እየተፈጠረ ይገኛል። እጅግ ግዙፍ የሆነ የሚያስብ፣ የሚያሰላስል፣ የሚያደርግ መከላከያ፣ ከሁሉ በላይ ግን ኢትዮጵያዊ መከላከያ እየገነባን ስለሆነ እንኳን ደስ ያላችሁ። ኢትዮጵያ ለሁላችንም ኩራት፣ ለሁላችንም የፍላጎቶቻችን ሁሉ በቂ የሆነ ምላሽ መስጠት የምትችል ሀገር መሆኗን ተገንዝባችሁ ለዚች ድንቅ ሀገር መሰዋት ክብር መሆኑን፣ መድከም ክብር መሆኑን፣ ብንደማ ቢያልበን ቢርበን ለኢትዮጵያ ነውና ክብር እንጂ ድካም የማይሰማን መሆኑን እያረጋገጥኩላችሁ በጀመርነው መንገድ ሰላማችንና ልማታችንን፣ ጠንካራ ተቋም መገንባታችንን፣ የኢትዮጵያን አንድነት ማረጋገጣችንን እንቀጥላለን።